ዩቱብ እንደምን አላችሁ? ዛሬ የምንማረው የአካባቢ ሳይንስ ትምህርት በስድስተኛ ክፍል ላይ የሚገኘውን ምዕራፍ 2 ሳይንስን መገንዘብ ከሚለው ስር 2.5 ላይ ድብልቅ ወይም mixture የሚባለውን የምናይ ይሆናል። እንዲሁም ደግሞ የድብልቅ አይነቶች ምን ይመስላሉ የሚለውን አብረን የምናይ ይሆናል። So በመቀጠል ወደ content ኣችን ስንሄድ ተማሪዎች ይህንን ንዑስ ርዕስ ተምራችሁ ስታጠናቅቁ የድብልቅን ምንነት ትገልጻላችሁ። እንዲሁም ደግሞ ድብልቅን የመለያ ዘዴዎች ትገልጻላችሁ ማለት ነው። So ድብልቅ ማለት ምን ማለት ነው? ወይም mixture ማለት፣ ድብልቅ ማለት ሁለትና ከሁለት በላይ የሆኑ ልዩ ቁሶች አካላዊ ወይም physical በሆነ መንገድ በመጣመር የሚፈጥሩት የቁስ አይነት ነው። So ይህ ማለት ድብልቁን የሰሩት ልዩ ቁሶች ከመቀላቀላቸው በፊትና በኋላ ያላቸውን ማንነትና ባህሪ ሳይቀይሩ እንደያዙ በመጣመር የሚፈጥሩት የቁስ አይነት ምን ይባላል ማለት ነው? ድብልቅ ይባላል። ነገር ግን ድብልቅ በኬሚካዊ ወይም ኬሚካል በሆነ መንገድ ስላልተጣመሩ ምንዝሮቻቸው በውስጡ ያላቸው ምንዝሮች የራሳቸውን ባህሪ አይለውጡም ወይም ደግሞ ያልተለመደ ባህሪ አያሳዩም። ለምሳሌ የስኳርና የውሃ ድብልቅ በምናይበት ሰዓት የሚመስለው ምንድን ነው ማለት ነው? አንድ አይነት ነው እንጂ ሌላ የሆነ የተለየ ባህሪ አያሳዩም ማለት ነው። እንዲሁም ደግሞ ምን ማየት እንችላለን? የጨውና የውሃ ድብልቅ፣ የስኳርና የአሸዋ ድብልቅ እና የመሳሰሉትን ድብልቆች የያዟቸውን የልዩ ቁሱን ባህሪያት ናቸው ማለት ነው። የያዙት የልዩ ቁሱን ባህሪያት ነው። ይህ ማለት ድብልቁ ሊኖሩ የሚችለው ባህሪ በልዩ ቁስ ባህሪ ይወሰናል ማለት ነው። ለምሳሌ የጨው ሙሙት የተሰራው ከጨውና ከውሃ ነው። So አብዛኛው ጊዜ ሊኖረው የሚችለው ባህሪ የምን ባህሪ ነው ማለት ነው? ጨዋማ የሆነ ባህሪ ነው እንጂ ሌላ የተለየ ባህሪ ሊያሳየን አይችልም ማለት ነው። የሚይዘውም የጨውና የውሃን ባህሪ ነው ይለናል መጽሐፋችን። So በመቀጠል የምናየው የድብልቅ አይነቶች እነማን ናቸው የሚለው ነው። So በድብልቅ ውስጥ የሚገኙ ምንዝሮችን በአይን ወይም በአጉሊ መነጽር መለየት የሚቻሉና የማይቻሉ መሆናቸው መሰረት በማድረግ ድብልቆች በሁለት ይከፈላሉ። ምንም መሰረት በማድረግ? በአይን ወይም በአጉሊ መነጽር በማይክሮስኮፕ ማለት ነው መለየት የሚቻሉና የማይቻሉ መሆናቸውን መሰረት በማድረግ በሁለት ይከፈላሉ። አንደኛው ዋህድ ዘር ድብልቅ ሲባል ወይም ደግሞ በእንግሊዝኛ homogeneous mixture ሲባል፣ ሁለተኛው ደግሞ ልዩ ዘር ድብልቆች ወይም heterogeneous mixtures የሚባሉት ናቸው ማለት ነው። So የመጀመሪያው የሚሆነው የምናየው ዋህድ ዘር ድብልቆች ወይም homogeneous mixture ኦች የሚባሉት ምን አይነት ድብልቆች ነው የሚለውን ነው። ዋህድ ዘር ድብልቆች የድብልቅ አይነት ሲሆኑ በድብልቁ ውስጥ ያሉትን ምንዝሮች በአይን ወይም በአጉሊ መነጽር በመታገዝ ለይተን ማየት የማንችል ከሆነ ድብልቁ ዋህድ ዘር ድብልቅ ይባላል ማለት ነው። So homogeneous የምንለው ምን አይነት composition አለው ማለት ነው? ዩኒፎርም የሆነ composition አለው ማለት ነው። በአይናችን በምናይበት ጊዜ በአብዛኛው ዋህድ ዘር ድብልቆች ሙሙት ናቸው። ለምሳሌ የምን ሙሙት ብለናል? የጨውና የውሃ ሙሙት፣ የስኳርና የውሃ ሙሙት። እነዚህ በሚደባለቁበት ሰዓት ምን በአጉሊ መነጽር ወይም በአይን በመታገዝ ለይተን ሁለቱን ይህ ስኳር ነው፣ ይህ ውሃ ነው ብለን ከተደባለቁ በኋላ ለይተን ማየት አንችልም ማለት ነው። በዚህ ምክንያት አብዛኛው የዋህድ ዘር ድብልቆች ሙሙት ናቸው ማለት ነው። በምንዝሮቻቸው መካከል ልዩነት የለም። በምንዝሮቻቸው ምንዝር ማለት ሁለት፣ አሁን ለምሳሌ ውሃና ጨው ብለናል አይደለ? ስንት ምንዝር አለን? ሁለት አለን። ምንና ምን? ውሃና ጨው። ምንዝር የምንላቸው ሁለቱን ለመጥቀስ ነው ማለት ነው። በምንዝሮቻቸው መካከል ልዩነት አይኖርም ማለት ነው ሲደባለቁ። ስለዚህ ምንዝሮችን በቀላሉ መለየት አንችልም ማለት ነው። የድብልቅ ይዘት ወጥና ተመሳሳይ ነው። ለምሳሌ የጨው ሙሙት፣ የስኳር ሙሙት፣ የአልኮልና የውሃ ድብልቅ አየርና የመሳሰሉት የዋህድ ዘር ድብልቆች ናቸው ማለት ነው። የአየር ምንዝሮች የምንላቸው ናይትሮጂን፣ ኦክሲጅን፣ አርገን፣ ካርቦን ዳይኦክሳይድ እና ከሌሎች ምንዝሮች የተሰራ ነው ማለት ነው። የአየር ምንዝር የምንለው እነዚህን ምንዝሮች ዋህድ ዘር ድብልቅ ስለሆኑ በአይንና በአጉሊ መነጽር መለየት አይቻልም ማለት ነው። ስለዚህ አሁን ለምሳሌ ኦክሲጅን ከካርበን ጋር ሲጣመር ምን ይሰጠናል ማለት ነው? ካርቦን ዳይኦክሳይድ ይሰጠናል አይደለ? So ካርቦን ዳይኦክሳይድ መለየት አንችልም። በአይንም ሆነ በማይክሮስኮፕ ይሄ ኦክሲጅን ነው፣ ይሄ ካርበን ነው። ከተጣመሩ በኋላ መለየት በአይናችን ወይም በአጉሊ መነጽር መለየት ባለመቻላችን ምክንያት እነዚህ አይነት የአየር ምንዝሮች ምን ይባላሉ? ዋህድ ዘር ድብልቅ ይባላሉ ማለት ነው። በመቀጠል የምናየው ልይ ዘር ድብልቆች ወይም heterogeneous mixtures የሚባሉት ናቸው። እነዚህ ድብልቆች በድብልቅ ውስጥ ያሉትን ምንዝሮች በአይን ወይም በአጉሊ መነጽር በመታገዝ ለይተን ማየት የምንችል ከሆነ ድብልቁ ልይ ዘር ድብልቅ ይባላል። በልይ ዘር ድብልቅ ውስጥ ያሉ ምንዝሮች መካከል ልዩነት ስላለ ምንዝሮቹ በቀላሉ በአይናችን ወይም በአጉሊ መነጽር መለየት በመቻላችን ምክንያት እነዚህ mixture ኦች ምን ይባላሉ? Heterogeneous ወይም ልዩ ዘር ድብልቅ ይባላሉ ማለት ነው። የድብልቁ ይዘትም ወጥና ተመሳሳይ አይደለም። Unlike to homogeneous mixture ማለት ነው። ለምሳሌ ደም አለ፣ ወተት አለ፣ የአሸዋና የውሃ ድብልቅ አለ፣ የበቆሎና የስንዴ ድብልቅ የመሳሰሉት የልይ ዘር ድብልቆች ናቸው ማለት ነው። ለምሳሌ ደም ብዙ ጊዜ ሊያከራክረን ይችላል። ግን በማይክሮስኮፕ በመታገዝ በምናይበት ሰዓት በውስጡ ያሉትን ድብልቆች ማየት ይቻላል። እንዲሁም ደግሞ አብዛኛው ጊዜ ወተት አለ። ወተት ከላይ የሚንሳፈፍ part እና ከስር ደግሞ የሚቀመጥ part አለው ብዙ ጊዜ ማለት ነው። ያ በሚሆንበት ሰዓት ምን እያየን ነው ማለት ነው? ልይ ዘር ድብልቅ ወይም heterogeneous mixture እያየን ነው ማለት ነው። በዛ ምክንያት እነዚህ ሊያጠራጥሩ የሚችሉ ነገሮች ልዩ ዘር ድብልቆች ናቸው። So እነዚህን noticed ማድረግ ማስተዋል አለብን ማለት ነው። So ምን ይላል መጽሐፋችሁ ላይ? ደም በውስጡ ጠጣር ነገር በመያዙ ምክንያት ልይ ዘር ድብልቅ ነው ይላል። So የድብልቆች ልየታ በምናይበት ሰዓት የድብልቅ ምንዝሮች ኬሚካዊ ትስስር እንደሌላቸው ከዚህ በፊት ተምረናል ማለት ነው። ምን ብለናል ስለ ድብልቅ ስንማር ቅድም? ያው እዚህ ጋር አንድ ጊዜ እንመለስና ያው እዚህ ጋር ነገር ግን ድብልቅ በኬሚካዊ ወይም ኬሚካል በሆነ መንገድ ስላልተጣመሩ ምንዝሮቹ የራሳቸውን ባህሪ አይለውጡም ወይም ያልተለመደ ባህሪ አያሳዩም። So በዚህ ምክንያት ምንዝሮች አካላዊ ወይም ፊዚካዊ ዘዴ በመጠቀም ምን ማድረግ ይቻላል ማለት ነው፣ መለያየት ይቻላል። አሁን ለምሳሌ ውሃና ጨው የጨው ሙሙት ቢኖረን ያን የጨው ሙሙት ከውሃውን ለብቻ ጨውን ለብቻ አድርገን መለየት እንችላለን ማለት ነው። ድብልቅን ወደ ምንዝሮቻቸው ለመለየት የሚከተሉትን ነጥቦች ማጤን ያስፈልጋል። አንደኛው የድብልቁን አካላዊ ባህሪ ማወቅ፣ ይሄኛው ነገር ሟሚ ነው ወይስ ሟሚ አይደለም የሚለው ለምሳሌ ማለት ነው። በድብልቁ ውስጥ አንድ ምንዝር ወይም ልዩ ቁስ በውሃ ውስጥ ሟሚ ቢሆንና ሌላኛው ምንዝር ደግሞ በውሃ ውስጥ ላይሟሟ ይችላል። ስለዚህ በቀላሉ እንለያቸዋለን ማለት ነው። አንድ ይሄ ነው። ወይም parameter ለመለየት ስንፈልግ ልናጤናቸው የሚገቡ ነገሮች ማለት ነው። አንዱ ይሄ ነው፣ የድብልቁን አካላዊ ባህሪ ማወቅ። ሁለተኛው ደግሞ ድብልቁን በመጠን መለየት። ድብልቁን የሰሩት ምንዝሮች ወይም ልዩ ቁሶች በመጠን ትንሽና ትልቅ ከሆኑ ትልቁን ምንዝር በቀላሉ መለየት ይቻላል ማለት ነው። ሶስተኛው በድብልቁ ውስጥ ያሉ ምንዝሮች ባላቸው የነጥበ ፍሌት boiling point፣ የነጥበ ቅልጠት ወይም melting point እና በእፍጋት ወይም density ልዩነት በቀላሉ መለየት እንችላለን ወይስ አንችልም የሚለውን ከግምት ማስገባት አለብን ማለት ነው። So ከላይ በተገለጹት የድብልቅ ልየታ የሚረዱ ነጥቦች ወይም parameters በማገናዘብ የድብልቅ ልየታ ዘዴዎችን በአራት ከፍለን እናያለን። አንደኛው ምንድነው? ጥልያ ወይም filtration ይባላል ማለት ነው። ጥልያ ማለት ጥቃቅን ቀዳዳዎች ባሉት እቃ ላይ የፈሳሽና ያልሟሙ የጠጠር ድብልቆችን የምንለይበት ዘዴ ነው። ለምሳሌ ውሃና ጠጠር አንድ ላይ ቢሆኑ ጠጠሩን ለብቻ ውሃውን ደግሞ ለብቻ ለማድረግ ውሃውንና ጠጠሩን የያዘውን ድብልቃችን በ filter ኡ ላይ filter paper ኡ ላይ ወይም filter የሆነ ብልቃት ነገር አለች፣ እዛ ላይ በማድረግ ምን ማድረግ ይቻላል ማለት ነው። ጠጠሩን ከውሃ መለየት እንችላለን ማለት ነው። ምን ይላል መጽሐፋችሁ ላይ? ድብልቁን በማጥለያ ላይ በማንቆርቆር ፈሳሹን ብቻ በቀዳዳዎች እንዲያልፍ በማድረግ ያልሟሙ ጠጠርን ልዩ ቁስ ደግሞ ማጥለያው ላይ እንዲቀር በማድረግ ይለያሉ። የማጥለያው እቃው ከጨርቅ፣ ከፕላስቲክ፣ ከብረትና ከወረቀት ሊሰራ ይችላል ይላል መጽሐፋችሁ ላይ። So በመቀጠል የምናየው ከቀረራ ወይም decantation፣ እነዚህ ድብልቆች የምንለይበት ዘዴ ሁለተኛው ማለት ነው። ቀረራ ወይም decantation ይባላል ማለት ነው። በድብልቅ ውስጥ የሚገኙ ፈሳሽ ምንዝርን በዝግታ በማንቆርቆር ወይም በመቅዳት ከሌላኛው ካልሟሙ ጠጠሮች ወይም ፈሳሾች የምንለይበት ዘዴ ምን ይባላል ማለት ነው? ቀረራ ይባላል። ለምሳሌ ይላል መጽሐፋችሁ ላይ ዘይትና የውሃ ድብልቅን፣ ቡናን ማስከንና የመሳሰሉት ናቸው። ብዙ ጊዜ ቤተሰቦቻችን ቡና ሲጠጡ ከፈላ በኋላ ወዲያውኑ አይቀዳም። ትንሽ ቁጭ አድርገው ሰከን ሲል ምን ያደርጋሉ ማለት ነው? መቅዳት ይጀምራሉ። ይህ የሚያደርጉበት ምክንያት ምንድን ነው? አንዳንድ የቡናው እንትን ያልሟሙት የቡና እንትኖች የተፈጨው ምን እንዲሆን ነው ማለት ነው? ከስር ለብቻው እንዲቀመጥ፣ ከዛ ዋናውን የቡናውን part ለመጠጣት ምን ያደርጋሉ ማለት ነው? ቡናውን ያሰክናሉ። ይህ method ወይም ደግሞ ውህድን የመለያ ዘዴ ምን ይባላል ማለት ነው? ቀረራ ወይም decantation ይባላል ማለት ነው። እንዲሁም ደግሞ ዘይትና ውሃ ቢደባለቅብን ለመለየት የምንጠቀመው ምንድን ነው ማለት ነው? ቀረራ ወይም decantation ይባላል። ሶስተኛ ላይ ንጥረት ወይም distillation የሚለው አለ። ንጥረት ማለት ሁለትና ከዚያ በላይ የሆኑ ፈሳሾችን በድብልቅ ውስጥ ባላቸው የነጥበ ስሌት ልዩነት የምንለይበት ዘዴ ነው። ለምሳሌ በሀገራችን ኢትዮጵያ የሀበሻ አረቄና ድፍድፍ ነዳጅ የሚጣራው በምንድን ነው ማለት ነው? በንጥረት ወይም በ distillation አማካኝነት ነው ማለት ነው። ቀጣይ የምናየው ትነት ወይም evaporation የምንለው አለን። ትነት ድብልቅን ከምንዝሮቻቸው የምንለይበት አንዱ ዘዴ ነው። ትነት የሟሙ ጠጠሮችን ከሟሚ ፈሳሽ የምንለይበት ዘዴ ነው። ለምሳሌ ቅድም የጨው ሙሙትን ጨውን ለብቻ ውሃውን ለብቻ አድርገን መለየት እንችላለን ብያችኋለሁ ምሳሌ ስሰጣችሁ። So እንዴት ለሚለው ትነትን በመጠቀም ወይም evaporation ን በመጠቀም ነው። ያ የተደባለቀውን እንትን ምጣድ ላይ ወይም ብረት ምጣድ ላይ በማድረግ እናደርገዋለን። በትነት አማካኝነት ምን ይሆናል ማለት ነው? ውሃው ለብቻው ተኖ ይወጣል። ከዛ ጨው ደግሞ ከስር ተጋግሮ ይቀራል ማለት ነው። በዚህ አማካኝነት ትነትን ተጠቅመን የጨው ሙሙትን መለየት እንችላለን። የጨውና የውሃ ለምሳሌ ይላል መጽሐፋችሁ ላይ የጨውና የውሃ ድብልቅን ሙሙት እንለዋለን። ይህንን ሙሙት ለመለየት ሙሙትን ማትነን ያስፈልጋል። በዚህ ጊዜ ውሃው ሲተን ጨው ደግሞ ባተነንበት እቃ ላይ ይቀራል ይላል። ስለዚህ በሙሙቱ ውስጥ ያለውን ፈሳሽ ለማትነን እሳት ወይም ኩራዝ፣ የፀሐይ ብርሃን ወይም ሙቀት፣ የበንሰን ማንደጃ እና የመሳሰሉትን መጠቀም እንችላለን ማለት ነው። ስለዚህ ይህ ቤት ወይም ደግሞ ትምህርት ቤታችን ውስጥ ላብራቶሪ ካለ በላብራቶሪ ውስጥ ማየት እንችላለን ማለት ነው። አራቱንም ማየት እንችላለን ላብራቶሪ ውስጥ። So መጠየቅ ይቻላል መምህራኖቻቸውን በተግባር የሚለው። So thank you for listening. This all about today's lesson. Thank you for watching. Subscribe, like, comment, share በማድረግ የ YouTube ቻናሉን ያበረታቱ።
ይህን PPT እንዲያውም የተለያዩ PPT ዎችን ለማግኘት፣ resource ኦችን ለማግኘት Black Pearl Q በማለት ቴሌግራም ላይ search በማድረግ አባል ይሁኑ። Thank you.